ሰላም እንዴት ናችሁ? ዛሬ በሌላ ቪዲዮ መጥቻለሁ። የምታዩቸውን የሻይ አይነቶች ነው ይዤ የመጣሁት። እንደምትወዱት ተስፋ አረጋለሁ። አዲስ ከሆናችሁ እንኳን ደህና መጣችሁ። Subscribe እያደረጋችሁ የደወል ምልክቱን በመጫን ቤተሰብ ሁኑ። ተከታተሉት። የሚያስፈልጉኝን አዘጋጅቻለሁ። እዚህ ጋር እንደምታዩት ጠጅ ሳር አለኝ። ኢትዮጵያ ከምናውቀው ሳር ከሚመስለው ጠጅ ሳር ይለያል፣ ግን ሽታው ደስ ይላል። በየሀገሩ ስለሚለያይ ነው። ይሄኛው ግን የኢትዮጵያ ጠጅ ሳር ነው። የደረቀው ነው። Fresh ኡን ካገኛችሁ ጥሩ ነው። ቅርንፉድ አዘጋጅቻለሁ፣ ሄል፣ ከዛ ደግሞ ድፍኑን ቁንዶ በርበሬ፣ ፍሬዋን፣ ቀረፋ፣ ከዛ ናና አዘጋጅቻለሁ። የደረቀውን ነው ያዘጋጀሁት። Fresh ኡን mint ካገኛችሁ እሱን መጠቀም ይቻላል። ከዛ ጦስኝ አለኝ እና ትንሽ ሎሚ ያስፈልገናል። ጠጅ ሳሩን በደንብ አጥቤ አዘጋጅቼዋለሁ። ከዛ ከላይ የነበረውን የመጀመሪያውን ቅርፊት ልጬ አንስቼዋለሁ። ሁለተኛውንም እንደዚህ እንደገና ልጬ አነሳዋለሁ። ምክንያቱም ጥሩ የሆነ የጠጅ ሳር ሽታ የምናገኘው ወይም ቃናውን የምናገኘው እነዚህን ከላይ ያሉትን ስንልጣቸው ነው። በመቀጠል ትንሽ ጠውለግ ያለ ስለመሰለኝ ጫፉን አንስቼለታለሁ። ካልጠወለገ ግን መቁረጥ አያስፈልገንም እና ስሩንም እናውጠዋለን ደረቅ የሚመስለውን እንጨት። ከዛ በኋላ እንደዚህ ቆራርጠዋለሁ ከላይ ከላይ ብቻ። የጠጅ ሳሩ ሽታ በደንብ እንዲወጣልን ወይ በጠርሙስ ሊሆን ይችላል ወይ በእንደዚህ አይነት በደንብ ጫን ጫን እያልን ጨፍለቅ ጨፍለቅ ስናደርገው ቆንጆ የሆነ የጠጅ ሳር ሽታ ይወጣል። ከዛ ስናፈላው ውሃው ላይ ጥሩ ጣዕም እናገኛለን ማለት ነው። ከዛ ወደ ሻይ ማፍያ ውስጥ ጨምረዋለሁ። እኔ ኢትዮጵያውንም ጨምሬው ነበረ ሽታው ደስ ስለሚል አጋጣሚ ስለነበረኝ፣ ግን ግዴታ ሁለቱንም ማፍላት አይኖርብንም። ያገኘነውን አንዱን አድርገን እንደዚህ ማፍላት እንችላለን። ከዛ የሎሚ ፍቅፋቂ እናደርግበታለን። እሱም በጣም ነው የሚያጣፍጠው። እና አሁን ለዚህ ለጨመርኩት ልክ እኔ የሚበቃኝን 4 ኩባያ ውሃ ነው የተጠቀምኩት። ከዛ እሱን ጨምሬ በደንብ አንተከትከዋለሁ። ጠጅ ሳር ለሰውነታችን ጠቃሚ የሆኑ ነገሮች እንዳሉት ይነገራል። በተለይ antioxidants በውስጡ አሉ። ለጉንፋን ቆንጆ ነው፣ ለ inflammation ጥሩ ነው ይባላል። እንዲህ አልፎ አልፎ እንዲህ አይነት ሻዮችን መጠቀሙ መልካም ነው። ያው ሁሌ የምንጠጣው ባይሆንም እንደምታዩት አሁን እየፈላ ነው። ሽታው በጣም ደስ ይላል። ቤቱን ሁሉ ቆንጆ ሽታ እንዲኖረው ነው የሚያደርገው። ሁለት ጊዜ ነው ያንተከተኩት በደንብ ቃናው እንዲወጣ ብዬ። ከዛ እንደምታዩት እንግዲህ እንዲህ አይነት በጣም ቆንጆ የሆነ ሻይ ሆኖ ወጥቷል። ሲታይ ቀለሙ ራሱ በጣም ያምራል። ሽታው ልነግራችሁ አልችልም፣ ቆንጆ ነው። ከፈለግን እዚህ ላይ ትንሽ ሎሚ ጠብ ማድረግ እንችላለን። ትንሽ ደግሞ ማር ማጣፈጫ አድርገን መጠጣት እንችላለን። እንዲሁ ራሱ ቢጠጣ በጣም የሚጣፍጥ ሻይ ነው። በመቀጠል የጦስኝ ሻይ ነው የምናፈላው። 2 ኩባያ ከግማሽ የሚሆን ውሃ አዘጋጅቻለሁ። ከዛ ለዛ አንድ የሻይ ማንኪያ ጦስኝ ጨምርበታለሁ። ጦስኝም በጣም ብዙ ጥቅም ያለው ተክል ነው። ብዙ ጊዜ ምግባችን ላይ ለማጣፈጫ እንጠቀምበታለን፣ እንደ ሻይም እንጠጣዋለን። እኔ እንኳን ካነበብኩት በጥቂቱ ለሳል፣ ለትኩሳት፣ ለጉንፋን፣ ለራስ ምታት፣ መገጣጠሚያ ላይ ላለ ህመም፣ ባክቴሪያን፣ ቫይረስን የማጥፋት አቅም አለው ይባላል። እንዲሁም ደግሞ ቅባት ያለው ምግብ ስንበላ ምግቡ ቶሎ ሰውነታችን ውስጥ እንዲንሸራሸር ወይም digest እንዲያደርግ ይረዳል ይባላል። እስቲ እናንተም አንብቡና ጨምሩበት። አይታችሁ ካመናችሁበት እንደዚህ እንደ ሻይ አድርጎ መጠጣት ይቻላል። እኛ በጣም ነው የምንወደው። አልፎ አልፎ ዋናው ነገር በየቀኑ አለመጠጣት ነው። ከሁሉም አይነት ሰውነታችን ማግኘት ያለበት እንዲያገኝ ማፈራረቁ መልካም ነው። እንደምታዩት የሚያምር ቆንጆ ሻይ አግኝተናል። ሎሚ አድርገን መጠጣት እንችላለን ወይ በማር ቆንጆ ነው የሚሆነው። በመቀጠል ናና ነው የምናፈላው ወይም mint የሚባለው ግማሽ ኩባያ የሚሆን የደረቀውን ነው የተጠቀምኩት እኔ። Fresh ኡን ካገኛችሁ fresh ኡን በጣም ቆንጆ ነው። ከዛ አንድ የሻይ ማንኪያ የሚሆን ዝንጅብል ጨምርበታለሁ። ውሃውን 2 ኩባያ ከግማሽ ነው ያልኩት ለዛ የሚበቃኝን ያህል እና አንድ ጊዜ ብቻ አንተከትከዋለሁ። ናና የተለየ ጣዕም ያለው ቅጠል ነው። በጣም ደስ ይላል ሲጠጣ፣ ሽታውም ደስ ይላል። በዚህ ላይ በጣም ብዙ ጥቅሞች አሉት። ስለዚህ እንደ አንድ ሻይ አማራጭ አድርገን መውሰድ እንችላለን ማለት ነው። ሶስተኛው ሻያችን እንግዲህ ይህንን ይመስላል። ከፈለግን ማር ጨምረን መጠጣት እንችላለን። ሽታው እንዲሁም ቢጠጣ ራሱ በጣም ደስ ይላል። በመጨረሻ የቅመም ሻይ ነው የምናፈላው። እንደምታዩት እዚህ ጋር አንድ የቀረፋ እንጨት አለኝ። እሱን በደንብ ሰባብሬ እንደዚህ በሙቀጫ አደቀዋለሁ ወይም በመፍጫ ማድረግ እንችላለን። ለምንድነው እንዲህ ሲሆን ጥቅሙ? ቶሎ ሻዩ ይቀላልናል ወይም ጣዕሙ ደግሞ ይወጣል የቀረፋው። ዝም ብለን እንጨቱን ከጨመርነው ግን ሁለቴ ወይ ሶስቴ ማንተክተክ ሊኖርብን ይችላል እንዲቀላልን። ስለዚህ እንዲህ ሰባብሬዋለሁ። ሄል አለኝ፣ 2 ቅርንፉድ አለ፣ 4 ሄል፣ ከዛ 4 ደግሞ የቁንዶ በርበሬ ፍሬውን peppercorn የሚባለውን እሱን እንጨምራለን። እሱ በጣም ልዩ ጣዕም ነው የሚሰጠው። አንድ ላይ እንዲያርገን እናፈላዋለን። ከፈለግን እዚህ ላይ ዝንጅብልን ማድረግ ይቻላል። እንደ አማራጭ ዝንጅብልን ቢገባበት ቆንጆ ነው የሚሆነው። ሻይ ቅጠል ሳንጠቀም እንግዲህ እንደዚህ አይነት የተለያዩ ሻዮችን እያፈላን መጠቀም እንችላለን። በተለይ ደግሞ ካፌን የማንፈልግ ከሆነ ሻይ ቅጠል ውስጥ ያለው እንደዚህ አይነት አማራጮች በጣም ጥሩ ናቸው ብዬ አስባለሁ። ቪዲዮ እንዳይረዝምባችሁ ነው እንጂ ብዙ የሻይ አይነቶች ቤታችን ውስጥ በቀላሉ ማዘጋጀት እንችላለን። እንደምታዩት እንግዲህ በጣም ቆንጆ ሻይ አግኝተናል። በአንድ ጊዜ ተንተክትኮ እንደዚህ ጥሩ color ይዞ ወጥቷል። በተለይ ቁንዶ በርበሬው በጣም ቆንጆ ጣዕም ነው የሰጠው ከቅመሞቹ ጋር ተደባልቆ። ድንገት ሞክራችሁት የማታውቁ ከሆነ እናንተም ሞክሩት። ቪዲዮን ከወደዳችሁት like ማድረግ አትርሱ። አስተያየታችሁንም comment ላይ ንገሩኝ። ለሌሎች ሰዎችም ደግሞ share አድርጉት። ወደዚህ ቻናል ስትመጡ የመጀመሪያችሁ ከሆነ ደግሞ subscribe እያደረጋችሁ የደወል ምልክቱን በመጫን አዳዲስ ቪዲዮዎች እንዲደርሷችሁ አድርጉ። ስላያችሁ አመሰግናለሁ። በያለንበት የእግዚአብሔር ጥበቃ ይብዛልን። ሰላም ሁኑ።